ብቻ ነው። በእስላም ለመለወጥ፣ በእስላም ለማደግ፣ እስላማዊ ኃላፊነትን ለመወጣት መስመሩ ሁለት ብቻ ነው። الكتاب والسنة፣ الكتاب والسنة፣ ቁርአንና ሱና ብቻና ብቻ ነው። ልብ በሉ፣ ቁርአንና ሱና ብቻ ነው እስላምን የበላይ የሚያደርግ፣ አንተን በእስላም ያኖርህ፣ የቅያማ ቀን አላህ ፊት ቀርበህም ደግሞ ጥሩ መልስ መመለስ ምችለው። ልብ በሉ፣ ቀብር ውስጥ ገብተን ሙተን የምንጠይቀው ምንድን ነው? من ربك አይደለም ነው አይደለም? من شيخك ይባላል። ሼኽህ ማን ነበር ይባል ነገር አለ ቀብር ውስጥ? ሰምታችሁ ታውቃላችሁ? ሼኽህ ማን ነበር ይባል ነገር አለ? የለም። ያለው ምንድን? من ربك፣ ጌታህ ማን ነው? ስለ ረሱል ሰለላሁ ዐለይሂ ወሰለም ነው የምንጠየቀው። ስለ ሼኽ አንጠየቅም። ماذا كنت تقول عن هذا الرجل፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የምትናገረው? ስለ ሼኽ አይጠይቅም። አሁን ስለ ዳዒ አይጠይቅም። የትኛውን ዳዒ ነበር የምትከተለው? የለም። የትኛውን ዓሊም ነበር የምትከተለው? የለም። ረሱልን ነው ወይስ ስትከተል የነበረው? ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ትላለህ ነው የሚባለው። ስለ ቁርአን ነው የሚጠየቀው። ይህም ብቻም አይደለም። ቀብርን አልፈን ቅያማ አላህ ፊት ቁመንም፣ አላህ ፊት ቁመን የምንጠይቀው ምንድን ነው? ماذا أجبتم المرسلين، ماذا أجبتم من المرسلين። አላህ ወደ እናንተ የላካቸውን መልእክተኞች ምን ምላሽ ሰጣችሁ? ለነማን? ለመልእክተኞቹ። መልእክተኞች ያመጡት ቁርአንና ሱና ነው። በዚህ መስመር ከተጓዝ እኛም በእስላም ኑረናል፣ አላህ ይነስረናል፣ ማንነታችን ከፍ ይላል። ሁሌም ለውጥ ላይ ነን። ግን ይህን ቁርአንና ሱናን ለቀን ሼኽ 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 ምንል ከሆነ ግን ወደ ቁልቁል ነው የምንወርደው። ቁልቁል ነው የምንወርደው። ከእስላም ውጭ ሆነ አካሄድ የምንሄደው፣ ከእስላም የወጣ አካሄድ። ይህ ሼኽ የሀገር ውስጥ ሼኽ ብቻ አይደለም፣ የውጭ ሼኽ ቢሆን፣ የሀገር ውስጥም ሼኽ ይሁን የውጭም ሼኽ ይሁን፣ አንድም ቃል ከሼኽ አይወሰድም። إلا إذا استدل بكتاب الله وسنة رسول الله صلى الله عليه وسلم፣ ከቁርአን ከሐዲስ ማስረጃ ግልጽ ዋድሕ ማያሻማ ማስረጃ ካመጣ እንጂ። በአሁኑ ሰዓት ሙስሊሙን ለመበታተን፣ ሙስሊሙን ለመከፋፈል፣ እርስ በርሱ እንዲባላ የተሰጠው የቤት ስራ፣ እንደ ዓለም አቀፍ የተሰጠው የቤት ስራ ምንድን ነው? ቁርአንና ሐዲስ ተትቶ ቃል አላህ የለም፣ ቃል ረሱሉላህ የለም። ምንድን ነው ያለው? ቃለ ሼኽ አልፉላኒ፣ ቃለ ዓላማ አልፉላኒ፣ እከሌ ሼኽ እንዲህ አሉ፣ እከሌ ዓሊም እንዲህ አሉ። እኔ እንዳልኩት በደረቁ እከሌ ሼኽ አይባልም። ሙፍቲ ልዓላማ እንዲህ ዓሊም እንዲህ ጻፉ፣ እንዲህ ያደረጉ፣ እንዲህ ያደረጉ፣ ይካባል፣ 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 እከሌ የሚባሉ እንዲህ ብለዋል እየተባለ ሰው በግለሰብ በሰዎች እንዲከፋፈል ነው። ከቁርአንና ከሐዲስ ውስጥ ኩሉ በኒ አደም፣ ሁሉም የሰው ዘር ዓሊምም ሙፍቲም ሼኽም ቢሆን ለስህተት የተጋለጠ ነው። ለምን ሰው ነው፣ ይሳሳት። ኩልኩም ኸጣኡን ወኸይሩል ኸጣኢነ ተዋቡን፣ ሁላችሁም ተሳሳቾች ናችሁ። መሪውን ሼኽ ያደረገ ቁርአንና ሐዲስን ትቶ እከሌ ሼኽ፣ ሼኾች፣ ሼኽ፣ ሼኾች ያለ በሙሉ ከመስመር እየወጣ ነው። መሪውን ግን ቁርአን ያደረገ፣ መሪውን የነቢዩን ሱና ያደረገ ዱንያ ላይ እያለ በእስላም እየኖረ ነው። ከሞተ በኋላ ቀብር ላይ መልስ መመለስ ይችላል። የቅያማን ቀን በትክክል መመለስ ይችላል። ግን ሼኹን መሪውን በኒ አደም ያደረገ፣ በኒ አደም ወልይ በለው፣ ሙፍቲ በለው፣ ዓሊም ዳዒ በለው፣ በኒ አደምን መሪው ያደረገ ግን የቅያማ ቀን ይዋረዳል። ረሱል ሰለላሁ ዐለይሂ ወሰለም የሁዳዎች ምን አሏቸው? አላህ ቁርአን አንቀጽ ወረደ። ምን የሚል ቁርአን አንቀጽ መጣ? አላህ እንዲህ ይላል፣ اتخذوا أحبارهم ورهبانهم أربابا من دون الله። እነዚህ የሁዳዎችና ነሳራዎች ዑለማዎቻቸውን ጌታ አድርገው አመለኳቸው፣ ከአላህ ውጭ አመለኳቸዋል። አመለኳቸው የሚል ቃል መጣ። የሁዳዎች ቅር አላቸው። እኛ ዑለማዎቻችን መቼ አመለክን? ዛሬ ገና ልክ ያልሆነ ነገር ተናገርክ አሏቸው። ረሱል ምን ብሎ ፈሰሩት? ሰለላሁ ዐለይሂ ወሰለም፣ ዑለማዎቻችሁ አላህ ሐራም ያደረገውን ሐላል ሲያደርጉ እሺ ብላችሁ አልተቀበላችሁም? አላህ የከለከለውን ነገር ሲፈቅዱላችሁ አልተቀበላችሁም? እሱን ተቀብለናል። አላህ ደግሞ የፈቀደውን ነገር አይሆንም ሲሏችሁ እሺ ብላችሁ አልተቀበላችሁም? ተቀብለናል። ፈትልከ ዒባደቱ ማለት ይህ ነው እነሱን ማምለክ ማለት አለ።
ሐራም የሆነ ወንጀል እከሌ ሼኽ ፈቅደዋል፣ እከሌ ሼኽ ፈቅደዋል ሲባል ከተከተልክ አንተ አላህን ሳይሆን የምታመልከው ያን ሼኽ ነው የምታመልክ። ያ ሼኽ የሀገር ውስጥ ሼኽ ይሁን የውጭ ሀገር ሼኽ ይሁን፣ ያ ሼኽ ወጣቱን ሽማግሌ ይሁን፣ ከቁርአን ከሐዲስ ማስረጃ ሳይቀርብልህ በቁርአን በሐዲስ ደሊል በሌለው ነገር ጊዜን አታቃጥል፣ ጊዜን አታቃጥል። ብዙ ጀማዎች አሉ። ጀማ አልፉላንያ፣ ጀማ እከሌ ጀማ፣ እከሌ ጀማ፣ እከሌ ጀማ፣ ስም ብዙ ስሞች አሉ። ልብ በሉ፣ ብዙ ስሞች አሉ። እከሌ በእስላም ውስጥ እከሌ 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 የሚባሉ፣ ከእያንዳንዱ ስም ጀርባ አንድ ሼኽ ወይም ብዙ ሼኾች አሉ። ከእያንዳንዱ ስም ጀርባ አንድ ሼኽ ወይም ብዙ ሼኾች አሉ። ምንም ከጀርባው ሼኽ የሌለበት አላህ ብቻ ያለበት ምን የሚለው ስም ነው? ሁወ ሰማኩም ልሙስሊሚን። ሙስሊም የሚለው ስም፣ እስላም የሚለው ስም ከጀርባው አላህ ረሱል በስተቀር ማንም የለም። ከዛ ውጭ ያሉ ስያሜዎች ግን ጠሪቃ በለው፣ ጀምዓ በለው፣ መናሐጅ በለው፣ ምን በለው ከጀርባው ምን አለ? ግሩፖች አሉ። ገደል እንዳይከቱ። ወላ ተተቢዑ ሱቡል ፈተፈረቀ ቢኩም አን ሰቢሊ፣ መንገዶችን አትከተሉ፣ ከዋናው ከቁርአን ከሐዲስ መንገድ ያወጧቸዋል ይላል አላህ ስብሓነሁ ወተዓላ። ስለዚህ ባካችሁ ቁርአንና ሱናን ለቀን የለም የበላይነት የለም። ወአንቱም ልአዕለውነ አላህ ብሎ ያለው አይመጣም። እኛ group ናፋቂዎች ከሆን፣ ጀማዓ ናፋቂዎች ከሆን ለውጥ የሚባል ነገር አይመጣም። في الدنيا والآخرة፣ في الدنيا والآخرة ለውጥ ያለው እድገት ያለው بالكتاب والسنة فقط፣ በቁርአንና በሱና ብቻ ነው። ቃል የተገባለት ቁርአን ማዕሱም የሆኑ፣ ቃል የተገባለት የነቢዩ ሱና ነው ማዕሱም የሆኑ። ከዛ ውጭ ያለው በሙሉ ለስህተት የተጋለጠ ነው። ሁሉም ከቁርአን ከሐዲስ ማስረጃ የሚያስፈልገው ነው። በራሱን ችሎ ቆሞ የሚሄድ የለም። ስለዚህ ባካችሁ እኛ የደከመው እንደ ዓለም አቀፍ ሙስሊሙ ታች ወረደው ቁርአንን ተወ፣ ሱናን ተውን። በምን ተያያዝን? በሸይኽ፣ በ group፣ በጀማ፣ ከዛም አልፎ በብሔር በጎሳ ተያያዝን። የዛን አላህ ጣለን፣ የበታች አደረገ፣ የበታች አላህ አደረገ። እንሰግዳለን፣ ሰላታችን ሩህ የለው፣ ጣዕም የለው። እንጾማለን፣ ጣዕም የለው። ዲናችን እንተገብራለን፣ የሚተገብረው ማለት ነው። ሂማ የለም፣ ሂማ የለም። የዲን ነሻጣ የለም፣ የዲን ሂማ የለም። ለምን? በተለያየ ነገር ተወጣጥረናል። ከፊት ለፊታችን ብዙ ነገሮች አሉ። ቁርአንና ሐዲስ ብቻ ይዘን በእነሱ ምን ብንጓዝ አላህ ይረዳናል። ነስሩ ከአላህ ነው የሚመጣው። አስተውሉ። ረሱላችን ሰለላሁ ዐለይሂ ወሰለም ይላሉ፣ እንዲህ ይላሉ፣ قل هذه سبيلي أدعو إلى من؟ إلى الله። ይህ ነው መንገዴ ብለህ በል። እጣራለሁን ወደ ማን? ወደ ማን? ወደ አላህ፣ ወደ አላህ። እኛ ግን ዳዒ የተባለ ዓሊምም በለው ወዴት ትጣራለህ ብለህ ስትለው ወደ ጀማ፣ የእኛ ጀማ ነህ፣ የነከሌ ጀማ ነህ፣ የነከሌ ነህ፣ የነከሌ ነው እንጂ ወደ አላህ አይደለም። ወደ አላህ ከተጣራ አልኪታብ ወሱና ፈቀጥ፣ ቁርአንና ሱና ብቻ፣ ሌላ ሊኖር አይችልም። አድዑ ኢለላህ፣ ወደ አላህ ነው መጣራት፣ መጓዝ ወደ አላህ ነው። ዐላ በሲራ፣ በዕልም፣ በዕልም፣ በ group ስሜት አይደለም፣ በአፈጮሌነት አይደለም። ዐላ በሲራ፣ በዕልም። አልዕልሙ ሁወ አልኪታብ ወሱና። ዕልም ማለት ቁርአንና የነቢ ሱና ነው። ፍልስፍና ዕልም አይደለም። መሰለኝ ዕልም አይደለም። ደሳለኝ ዕልም አይደለም። ምን አለበት ዕልም አይደለም። ጅህልና ነው። ዐላ በሲራ በዕልም፣ አና ወመን ተበዐኒ አለ። ይህን ደግሞ ምሰራው እኔና እኔን የተከተለ በሙሉ። ስለዚህ የማንን ነው የምንከተለው? ረሱሉን የሚከተል ሰለላሁ ዐለይሂ ወሰለም ወደ ማን ይጠራል? ኢለላህ። በምን? ዐላ በሲራ፣ በየቂን በዕልም ወደ አላህ ይጠራል። ነብዩን ማይከተልሳ ወደ ተከተለው አካል ይጠራል። ሼኽ ከሆነ የሚከተለው ወደ ሼኹ ይጣራል። የከሌ ሼኽ ኪታብ አንብብ፣ የከሌ ሼኽ ኪታብ ቅራ፣ የከሌ ሼኽ ቅራ፣ ቁርአን ቅራ የሚል የለም። ቁርአን ተፍሲር ቅራ፣ ያ አኺ፣ ቁርአን ተፍሲር ቅራ፣ ኩቱቡ ስታ ቅራ፣ ቡኻሪ ቅራ፣ ሙስሊም ቅራ፣ ትርምዚ፣ ኩቱቡ ልዓሸራ ቅራ የሚል የለም። ያለው ምንድን ነው? የከሌ ሼኽ ኪታብ ቅራ፣ የከሌ ሼኽ ነው ትክክለኛ መንሃጅ፣ የከሌ ሼኽ ነው። ወደ ሼኽ የሚጣራ በሙሉ ከእስላም ውጭ ነው የሚጣራ። መጣራት ወዴት ነው? ኢለላህ፣ ወደ አላህ ነው መጣራት። ዐላ በሲራ በዕልም። አልዕልሙ ሁወ አልኪታብ ወሱና።
ቁርአንና ሐዲስ። የዛኔ ነስር ይገኛል። የዛኔ ኢማናችን ያድጋል። የዛኔ እኛ የአላህ ባሪያ መሆን እንችላለን። ቁርአንና ሱናን ትተን በስመ እስላም ሽፋን ሌላም ደሳስ በሌሎች ስሞች ሽፋን የምንጓዝ ከሆነ ወደ ግለሰቦች የተጓዝን እንጂ ወደ አላህ የተጓዝን አይደለም። ለዚህም ነው ለውጥ ያጣ ነው፣ አንድነት ያጣ ነው። ለዚህም ነው መፈራት ያልቻለ፣ በእስላም የተቀመጠልን ደረጃ ያጣ ነው እኛ ስለለቀቅን ነው። ስለዚህ ምን ያስፈልጋል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። እኛ ሳንለወጥ አላህ ለውጥ አያመጣልንም። የእኛ ለውጥ ወደ አላህ ይሁን፣ ወደ ቁርአን፣ ወደ ሐዲስ። ሌላ ሁሉ ትተን፣ فلان وعلان እከሌትና እከሌ የሚለው ትተን قال الله قال رسول الله የሚለው ጋር ካልተመለስን አላህ ለኛ ለውጥ አያመጣልን፣ ለውጥ አያመጣልን። ቃል ገብቷል አላህ። እኛ ወደ ሐቅ እንምጣ፣ ባጥልን ትተን፣ ሐሜትን ትተን፣ ወንጀልን ትተን፣ ሽርክን ብድዓን ትተን ወደ ኪታብ ሱና፣ ወደ ቁርአን፣ ወደ ሐዲስ እንምጣ። የዛን አላህ ወደ እኛ ረሕመቱን ያመጣል፣ ይረዳናል፣ ይነስረናል። እኛ ተቀይረናል፣ ዝግጁ ሆነናል። አላህ ቃል ገብቷል። من تقرب إلي شبرا تقربت إليه ذراعا። አንድ የአላህ ባሪያ ወደ አላህ በክንድ ያህል ሲቀርብ አላህ በስንዝር ያህል ይቀርባል። በቀረብን ቁጥር የበለጠ ይቀርበናል። ወደ ስንቀርብ ወደ አላህ፣ ወደ ግለሰብ አይደለም፣ ወደ ሼኽ አይደለም፣ ወደ አላህ። ወደ አላህ ማለት الكتاب والسنة ቁርአንና ሐዲስ ላለሁኝ። ይሄ የሁላችን በሽታ ነው። አላህ ይመልሰን፣ አላህ ያስተካክለን። ሐቂቃ ነው ብላችሁ በዓቂዳ ስም ብዙ የሰው አስተሳሰቦች አሉ። በፍቅህ ሽፋን ብዙ የግለሰቦች አስተሳሰብ አለ። በአኽላቅ ዙሪያ፣ በማህበራዊ ህይወት፣ በእስላማዊ ማህበራት በሚል የግለሰብ አስተሳሰብ አለ። መንሃጅ በሚል ሽፋን የግለሰቦች አስተሳሰብ ገብቷል። ተቀላቅሎ ነው ያለው። መለየት አንዳንድ ዓሊሞች እንጂ ሌሎች መለየት በማይችሉ ያህል ዓሊሞች ይሄ የአላህ መንገድ ነው፣ ይሄ የከሌ ራእይ፣ ይሄ ራእይ ነው፣ ይሄ ነስ፣ ይሄ ቁርአን ነስ ነው፣ ይሄ ራእይ ነው ያለ ዓሊሞች በስተቀር ሌላው መለየት በማይችል መልኩ አንድ ብጣሽ መጽሐፍ አመጣና ይሄው ኪታብ ላንብብልህ ላይ የሚያነበው ምንድን ነው? የሼኹ ራእይ ነው እንጂ ቁርአን አይደለም ወይም ሐዲስ ሱና አይደለም። ኪታብ በአረብኛ ተነበበልኝ ብሎ የሚሄድ ብዙ አለ። ስለዚህ ራሳችን እንፈትሽ። أين الخلل? ችግሩ በእኛና በአላህ መሃል እስላምን በትክክል እየተረዳነው ነው? በትክክል እየተገበርነው ነው ወይስ በመሰለን እየተጓዝን ነው? እንፈትሽ ራሳችን። ስንፈትሽ ክፍተቱን ያገኛል፣ አላህም ይወፍቀናል። አይ በመጣበት ይሂድ፣ የመጣ ይውሰደኝ፣ የነከሌ ጀማ ስለሚበዛ እነሱ ጋር ይሂድ፣ የከሌ ንግግር ስለሚጣፍጥ እሱ ጋር ይሂድ ከሆነ ግን መንሃጃችን ወይም መመዘኛችን ለውጥ መቼም አይመጣም። في الدنيا والآخرة፣ ዱንያ ላይ ብቻ አይደለም፣ አኼራ እንደዚሁ ነው ጉድ ብንሆኑ። አላህ ምን ይላል? ቂያማ ቀን وبدا لهم من الله ما لم يكونوا يحتسبون፣ ያላሰቡት ነገር ይመጣላቸዋል። ያላሰቡት ነገር፣ ያላሰብከው ወንጀል ይመጣብሃል። ለምን ያደረግ፣ ለምን ይህን ሰራ ይመጣልሃል። በሌላም ደግሞ አላህ ምን ይላል? كل حزب بما لديهم فرحون፣ ሁሉም በያዘው ነገር ይደሰታል። እኔ ጋር ሐቅ አለው፣ እኔ በጥሩ መንገድ ነኝ፣ እኔ ጥሩ ሁሉም ይላል። ግን አይደለም ነው። ይህን ለመፈተሽ ለመገምገም ምንድን ነው የሚያስፈልገን? በቅድሚያ ራስን መጠርጠር፣ ለራስህ ተዝኪያ ስጥ። እኔ ጥሩ ሰው ነኝ፣ እኔ ዓሊም፣ እኔ ዳዒ፣ እኔ ሼኽ፣ እኔ እንዲህ ምሰራ፣ ለዲን ምለፋ ምደክም ብለህ ለራስህ ተዝኪያ ከሰጠ መንገዱ አላህ ይዘጋብሃል። ግን ራስህ ሙተዋዲ አድርገህ ተናንሰህ ሐቅ ልፈልግ። የቱ ጋር ነው የሐቅ ምንጩ? ማን ነው? ቁርአን። ቁርአን እኔ ምንና ምን ነን? የነቢዩ ሱና። የነቢዩ ሱና ማን ነው? ኩቱቡ ሲታ፣ ቡኻሪ፣ ሙስሊም። ፈትሽ ራስህ፣ ዑለማዎች ጋር ቀርበህ ከሱና ጋር ያይዝ ጠይቅ፣ ተረዳ። የዛኔ መንገዶች ይታዩሃል። ብዙ መቀየር ያለበት ነገር ካለም ቀይር፣ አስተካክል። ኸላስ በነበርክበት ስህተት መቀጠል የለብህም። አኼራ ይበልጥልሃል። መቼ እንደምንሞት አናውቅም። ስለዚህ ባካችሁ መንገዶቻችን፣ አካሄዶቻችን በሙሉ በቁርአን በሐዲስ መነጽር ሳይሆኑ በሸይኾች፣ በዳዒዎች፣ በሆነ ሰዎች ምልከታ እየሆነ ከእስላም የምንወጣበት ሳናውቅ ሳናስብ ኸይር እየሰራን እየመሰለን የተሳሳትንበት ብዙ አጀንዳ ስለሚኖር ዑለማዎች ጋር ቁጭ ብለን على ضوء الكتاب والسنة በቁርአንና በሱና መሰረት ብቻ የቅያማው ቀን የምንጠየቀው በቁርአንና በሱና ነው። በሸኽ አንጠየቅም፣ በወልይ አንጠየቅም። ቀብር የምንጠየቀው على الكتاب والسنة። ماذا أجبتم አልሙርሰሊን የምንባለውና ለዚህ ሁሉ ዝግጅት እንዲሆነን نعيد النظر أو نرجع إلى كتاب الله وإلى سنة رسول الله صلى الله عليه وسلم። ወደ ቁርአን እንመለስ፣ ወደ ነቢዩ ሱና እንመለስ፣ አላህ ለእኛ ይመለስናል ይላለሁኝ። فإن أصبت فمن الله وإن أخطأت فمن نفسي ومن الشيطان። وصلى الله وسلم على نبينا محمد وعلى